ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ አንድ ልዩ ዘገባ ይዘን ቀርበናል። እንግዲህ ዘገባችን የሚያተኩረው የኦሮሞ ዴሞክራሲያዊ ግንባር ዛሬ ባወጣው መግለጫ ላይ ነው። እንግዲህ ድርጅቱ ባወጣው መግለጫ ወደ ሀገር ቤት ተመልሶ ሰላማዊ ትግሉን ለመቀጠል ነው። ይህንን ጉዳይ በተመለከተም የድርጅቱ የድርጅት መምሪያ ኃላፊና ቃል አቀባይ ዶክተር በያን አሶባ ከኔ ጋር ይገኛሉ። ዶክተር በያን፣ እንኳን በሰላም መጣ እንደገና።
ወንድሜ ደጀኔ፣ እንኳን መልሰን ተገናኘን። ለግብዣው አሁንም ደግሜ አመሰግናለሁ።
መልካም። እንግዲህ በድርጅቱ መግለጫ ላይ እንደተገለጸው ከግንቦት 11 እስከ 12 ዓ.ም. 2018 ዓ.ም፣ ደግመዋለሁ፣ ከግንቦት 11 እስከ 12 2018 ዓ.ም. ከኢትዮጵያ መንግስት ልዑካን ጋር የእናንተ ድርጅት አባላት ወይም ኃላፊዎች እንደተነጋገሩና ውሳኔ ላይም እንደደረሳችሁ ነውና እስኪ የውይይታችሁ ጭብጥ ምን ይመስል ነበር?
I think በቅድሚያ መናገር የምንፈልገው እንዲሁ ለዚህ ጉዳይ መሰረት ለመጣል የእኛ ድርጅት ከተመሰረተበት ጊዜ ጀምሮ ሶስት ዋና ዋና ውሳኔዎችን ያሳለፈው። አንደኛው የምንታገለው የፖለቲካ ዓላማችን ኢትዮጵያ ውስጥ ህብረ ብሔር ዴሞክራሲያዊ ፌዴሬሽን እንዲጠናከር እውን እንዲሆን መታገል ነው። ሁለተኛው ትግላችንን ሰላማዊ በሆነ፣ non violent በሆነ፣ ትጥቅ አልባ በሆነ ትግል ማካሄድ ነው። ሌላው ውጭ ሀገር ያለን ድርጅት በመሆናችን ትግላችንን አገር ቤት ገብተን በህዝባችን መሀል ተገኝተን ከህዝባችን ጋር ኖረን ከህዝባችን ጋር ለመታገል ነበር ያቀድነው። እንግዲህ ይሄ ሶስተኛውን ውሳኔያችንን ተግባራዊ ለማድረግ ረዥም ጊዜ ጥረት ስናደርግ ነበረ። ለ5-6 ዓመታት ጥረት ስናደርግ ነበረ። ያ ጥረት ነው ቀጥሎ ዛሬ የእኛ ድርጅት ልዑክ እና እንዲሁም የኢትዮጵያ መንግስት ልዑክ ተወካዮች መካከል 2 ቀናት የፈጀ የመጀመሪያ ስብሰባ የተካሄደው። ይሄ ለዚህ ግንኙነት ሁኔታውን ያመቻቸው የእኛ ድርጅት እንደሚታወቀው የኦፒዲኦ ማዕከላዊ ኮሚቴ ባደረገው ስብሰባ ላይ ከሌሎች ድርጅቶች ጋራ፣ አገር ቤትም ካሉ ውጭ ሀገርም ካሉ ድርጅቶች ጋራ ለመነጋገር፣ በሀገራችን ጉዳይ ለመነጋገር ዝግጁ ነን ብለው ጥሪ ባቀረቡ ጊዜ ያንን ጥሪ የእኛ ድርጅት በደስታ ተቀብሎ አሳውቋል። በግልጽ statement አውጥቶ አሳውቋል። እንዲሁም EPRDF ም ተመሳሳይ የሀገሪቱን የፖለቲካ ምህዳር ለማስፋት፣ ዲሞክራሲን ለማጠናከር ከሁሉም ድርጅቶች ጋራ የጋራ ስምምነት consensus መግባባት ለመፍጠር እንነጋገራለን ሲሉ ያንንም በደስታ ነው የተቀበልነው። እዛ ላይ ተመስርቶ ይመስለኛል የኢትዮጵያ መንግስት እኛን ለመገናኘት የአሁኑን ስብሰባ እንዲደረግ ጥሪ ያደረገልን። በዛ ላይ ተመስርቶ ነው እንግዲህ ይሄ 2 ቀን የፈጀው ስብሰባ የተካሄደው ትላንትናና ከትላንት ወዲያ። ስብሰባው ያተኮረው የእኛ ድርጅት ወደ ሀገር ቤት የመመለሱን ሁኔታ፣ በኢትዮጵያ ውስጥ እየተካሄደ ያለውን አሁን የመሻሻል የሪፎርም ሁኔታዎች፣ እንዲሁም መንግስት ከሁሉም ድርጅቶች ጋር ለመናገር ያቀደው ሁኔታ የሚመለከት ነው ሁለቱ ልዑካን ቡድኖች የተናገሩትና በጣም ገንቢ የሆነ አመርቂ የሆነ understanding ላይ የደረሱት። እና የዛ ስብሰባ ውሳኔ ምንድን ነው? በሁለቱ ልዑካን መካከል የተጀመረው 2 ቀናት የፈጀ ስብሰባ በአጭር ጊዜ ውስጥ የኛ ልዑካን ቡድን ወደ አገር ቤት በመመለስ እዛ ሄዶ በጣም ዝርዝር በሆኑ ጉዳዮች ላይ ውይይቱን ለመቀጠል ስምምነት ላይ ተደርሷል። የዚህ ስብሰባ ውጤቱ ይሄ ነው።
መልካም። እንግዲህ ወደ አገር ቤት አንድ የኦዲኤፍ የልኡካን ቡድን እንግዲህ ወደ አገር ቤት እንደሚጓዝ ነው። መቼ ነው የሚጓዘው? በምን ጉዳዮች ላይ ያተኩራል? እነኚህን ነገሮች ከአሁኑኑ መግለጽ ይቻላል ወይ?
የኛ ልዑክ ወደ አገር ቤት የሚጓዘው በጣም በአጭር ጊዜ ነው። ከ2 ሳምንታት ባነሰ ጊዜ ውስጥ የኛ ልዑካን ቡድን አዲስ አበባ ይገባል። ምን ላይ ነው የምንወያየው? ይሄንን የተጀመረውን ሪፎርም የበለጠ ማጠናከር ስለሚቻልበት ሁኔታ፣ የእኛን ድርጅት ወደ ሀገር ቤት ተመልሶ ህጋዊ የፖለቲካ ፓርቲ ሆኖ የራሱን አስተዋጽኦ ማድረግ የሚችልበት ሁኔታ መፍጠር ነው እና ሌሎቹንም እንግዲህ በአጠቃላይ ሪፎርሙን ማጠናከር በሚመለከት፣ የታሰበውን ሁሉን አቀፍ dialogue ውይይት ማድረግ ስለሚቻልበት ሁኔታ ከመንግስቱ መሪዎች ጋር ውይይት ማድረግ ነው። በአጭር ጊዜ ውስጥ ይደረጋል። ይሄም እንደሚሳካ ከፍተኛ ተስፋ ነው ያለን።
መልካም። እንግዲህ በዛው መግለጫ ውስጥ ምንድን ነው የምለው፣ ሌሎች አካላት፣ ሌሎች ድርጅቶችም ይሁኑ ሌሎች አካላት ይሄ የትጥቅ ትግል ትተው ሰላማዊውን ትግል እንዲገፉበትና ወደዛ እንዲመጡ የሚመክር ነው። ምን እስኪ ይህንን ቢያብራሩልን ዶክተር በያን።
Well፣ የእኛ ልኡካን ቡድን ከመንግስት ልኡኩ ቡድን ጋር ባደረገው ውይይት መንግስት ፍላጎት እንዳለው ተገንዝቧል። የኛ ልኡክ መንግስት ያለው ፍላጎት ሰላማዊ የትግል ዘዴን ከሚከተሉ ድርጅቶች ጋር ሁሉ reconciliation ን፣ እርቅንና መግባባትን በሚመለከት ሰላማዊ ትግል ሊያካሂዱ የሚችሉበት ሁኔታ በማመቻቸት በኩል ከሁሉም ጋር ለመወያየት ዝግጁ መሆኑን ከልኡካኑ ተገንዝበናል። ይሄም በመሆኑ ነው ከዚህም በተጨማሪ አመቺ ሁኔታ ያለ ይመስልናል። የሆነ ድርጅት፣ የፖለቲካ ድርጅት በጠመንጃ ኃይል መታገልን የሚመርጠው ወዶ አይመስለንም። ሁኔታዎች ከተመቻቹ በሰላማዊ መንገድ የፖለቲካ ዓላማን ለማራመድ እና ለማሳካት፣ ዲሞክራሲያዊ በሆነ መንገድ ስልጣንን ለመያዝ መጣር የሚያስችሉ ሁኔታዎች ካሉ በሀገራችን ውስጥ የግድ በጠመንጃ ብቻ ካልሆነ ብሎ የሚል ድርጅት ያለ አይመስለንም። ለዚህም ነው የሁሉም ደግሞ ስምምነት መኖር፣ የሁሉም በዚህ ጎዳና ላይ ሰላማዊ መንገድ ላይ መመለስ በሀገራችን ሰላምን መረጋጋትን ለመፍጠር ስለሚያስችል፣ ይሄንን ደግሞ በጎ ፍቃድ ከመንግስቱ ከኢትዮጵያ መንግስት ልኡካንም ስለተረዳን ሌሎቹም ድርጅቶች ምናልባት ሰላማዊ ባልሆነ መንገድ ለመታገል አቅደው ያሉ ወይም በዚህ ይሄን መንገድ የሚከተሉ ኃይሎች አቋማቸውና ውሳኔያቸውን መልሰው መርምረው መንግስት ላደረገው ጥሪ አዎንታዊ የሆነ ምላሽ ሰጥተው ወደ ሁሉ አቀፍ dialogue፣ ወደ ሁሉ አቀፍ ምክክር መሄድ እንዲቻል የራሳቸውን አስተዋጽኦ እንዲያደርጉ ነው በእኛ በኩል ድርጅታዊ ጥሪ ሁሉም ለሚመለከተው ሁሉ ያደረግነው።
ዶክተር በያን፣ እንግዲህ የእርስዎ ድርጅት ከአራት የኦሮሞ ድርጅቶች የትጥቅ ትግልም ከሚያደርጉ ጋር የሆነ በአንድ ጊዜ ስምምነት ማድረጉ ይታወሳል። የትግል ስምምነት እንደገና ደግሞ ከአርበኞች ግንቦት 7 ጋርም እንደዚሁ በተለይ በትጥቅ ትግሉ የሚያምኑ ድርጅቶች ጋር አብሮ የመስራት ስምምነቶች መኖራቸው ይታወቃል። እና እነኚህ ጉዳዮች እንዴት ይታያሉ? ምክንያቱም እነኚህን የኢትዮጵያ መንግስት እነኚህን አሸባሪ ድርጅቶች ስለምላቸው እንዴት እናንተ የዛው አካል አብራችሁ ለመስራት ከወሰናችሁ ወደ ሀገር ቤት ስትመለሱ የሽብርተኝነት ህጉም አልተነሳምና ችግር አይፈጥርም? ከዚሁ ጋር ለማያያዝ ሁለት ጥያቄ ነው። እርስዎ ከዚህ በፊት ለረጅም ጊዜ የእርስዎና የእርስዎ ድርጅት አባላት የኦሮሞ ነጻነት ግንባር አባል ነበራችሁ እና የኢትዮጵያ መንግስት ህዝባዊ ወያነ ሓርነት ትግራይ ከዚህ በፊት አሸባሪ ይላችሁ ስለነበር ያ ህግ እስካልተነሳ ድረስ እንዴት ወደ ሀገር ቤት መመለስ ትችላላችሁ? የአስቸኳይ ጊዜ አዋጁስ እንቅፋት አይሆንባችሁም ወይ? እነኚህን ነገሮች እንግዲህ ሰፋ ያሉ ናቸው። ሰፋ አድርገው መልሱልን።
Well፣ እንግዲህ እነኚህ እንቅፋቶች ስለማይገጥሙን ነው በመንግስት ስምምነት ወደዛ የሚሄደው የኛ ልኡካን ቡድን። ሌላውም የኛ ልኡካን ቡድን የተረዳው ጉዳይ፣ አሁን ከመንግስቱ ልኡካን ቡድን የተረዳ ነው፣ ከሁሉም ድርጅቶች ጋር ለመነጋገር እንደሚፈልጉና ግን ሁሉም ሰላማዊ የሆነ የትግል ዘዴ መከተልን እንዲመርጡና እንዲወስኑ ነው።
እኛ ገና እንደ ኦሮሞ ዲሞክራሲያዊ ግንባር ከተፈጠርንበት ጊዜ ጀምሮ፣ ድርጅታችንን ከመሰረትንበት ጊዜ ጀምሮ ሰላማዊ የትግል ዘዴ እንደምንከተል ነው የገለጽነው። እና ይሄ መንግስትም ይሄን ያውቃል፣ ሌሎቹም ድርጅቶች ይሄን አቋማችንን ያውቃሉ። ይሄን አቋማችንን አልቀየርንም። በዚህ ነው የምንገፋበት። ስለዚህ በመንግስት ስምምነት ወደ አገር ቤት ስለምንሄድ አስቸጋሪ ሁኔታዎች አሉ ብለን አናምንም። አንድ ሁለት ደግሞ የመቀየር ሁኔታ ኢትዮጵያ ውስጥ እንዳለ I think ሁሉም መገንዘብ አለበት። የመሻሻል፣ የ reform፣ የ reconciliation መልእክቶች ተደጋግመው ከሀገሪቱ መሪ፣ ከሀገሪቱ ጠቅላይ ሚኒስትር፣ ከገዢውም ፓርቲ፣ ከኦፒዲኦም፣ ከአንደም ከሁሉም ይሰማል። ስለዚህ ይሄ ፍላጎት እንዳለ እናያለን። ይሄ ፍላጎት ደግሞ ካለ ሰላማዊ የትግል ዘዴን ተከትሎ ከመንግስትም ጋር ድርድር የማድረግ፣ እንቅፋት የሆኑ ነገሮችን ሁሉ ማሻሻል እንደሚቻል አመቺ ሁኔታ እንዳለ ነው እኛ የሚታየን። እኛ ከሌሎች ድርጅቶች ጋራም ስንሰራ ነበረ፣ ይሄ አይካድም። ስምምነቶችም ነበሩን። ግን ማንነታችንን፣ የትግላችንን ዓላማ ዴሞክራሲያዊ ህብረ ብሔር ፌዴሬሽን እውን የማድረጉን ጉዳይ፣ አገር ቤት ተመልሰን ለመታገል አመቺ ሁኔታ እንዲፈጠር እንደምንጥርና ይሄም እንደተገኘ አገር ቤት እንደምንመለስ፣ ሶስተኛው በጣም important ኡ እኛ ምንጊዜም ሰላማዊ የትግል ዘዴን እንደምንከተል እና ይሄም ደግሞ ከዓላማ ጋር የተያያዘ ምርጫ መሆኑ፣ ምክንያቱም እኛ ሰላማዊ የሆነ የትግል ስልት ብቻ ነው ህዝቦችን ለስልጣን የሚያበቃው፣ ዴሞክራሲን የሚያመጣው፣ የህግ ልዕልናን የሚያመጣው ብለን አጥብቀን እናምናለን። ስለዚህ ይሄን ዓላማ ነው የምናራምደው። I think ሁሉም ከዚህ የተለየ ዓላማ የግድ ይኖራል ብለን አናምንም። ምናልባት ሁኔታዎች ሳይፈቅዱላቸው ቀርተው የሌላ የትግል ዘዴ የመረጡ ወንድሞቻችን፣ ሌሎች ድርጅቶች ያለው ሁኔታ የተቀየረ መሆኑን መገንዘብና በዚህ ለመጠቀም ደግሞ ሁኔታዎችን ራሳቸው እንዲያሻሽሉ፣ የራሳቸውን የትግል ስልት መልሰው እንዲመረምሩና አዲስ ውሳኔ እንዲወስኑ፣ የተፈጠረውን ደግሞ ሁኔታ እንዲጠቀሙ፣ የመንግስትን ጥሪ እንዲጠቀሙ ነው ደግመን በዚህ መልእክታችንን ያስተላለፍነው። ምክንያቱም የሁሉ አቀፍ ተሳትፎ አስፈላጊነት ለሰላም መኖር፣ ለዲሞክራሲ መኖር፣ ለመረጋጋት፣ ለእድገት ወሳኝ ሁኔታ ነው ብለን ስለምናምን።
መልካም፣ እንግዲህ ወደ መጨረሻዎቹ ጥያቄ እየተቃረብኩኝ ነው። ምክንያቱም አቶ በቀለ ገርባም ከሚኒያፖሊስ ሚኒሶታ በቀጥታ ስርጭት ንግግር ስለሚያደርጉ አጠር አድርገን ወደ ሚኒሶታ እናልፋለን። ዶክተር በያን፣ አንዳንድ ወገኖች የሚሉት እርሶም እንደሚያውቁ ብዙውን ጊዜ የኢትዮጵያ መንግስት ለተቃዋሚ ድርጅቶች ጥሪ ያደርግና ስምምነቶች እናደርጋለን፣ ተነጋግረን ለችግሮች መፍትሄ እንፈልጋለን እያለ መጨረሻ ላይ የራሱንም ያንን የሚጥስበት ሁኔታ እንደነበር እርሶም እንግዲህ በተለይ የኦሮሞ ነጻነት ግንባር የአመራር አባል በሆኑበት ጊዜ ያውቃሉ። አንዳንድ ወገኖች ይሄንን ያነሳሉ። መንግስት ብዙውን ጊዜ ጥሪ ያቀርብና ያንን ይጥሳል፣ ጊዜ ለመፈለግ ነው እንጂ የሚሉ አሉ። እንደገናም ደግሞ ሀገር ቤት ያሉ የፖለቲካ ድርጅቶች መንግስት በር ዘግቶብን እነሱ ዘመቻ፣ ምርጫ መሰል ዘመቻ እያደረጉ በር ዘግተውብናል እያሉ ናቸው። እና ሀገር ቤት ያሉ ተቃዋሚዎች እንግዲህ እንደዛ እየተደረገ ሜዳው ሳይሰፋላቸው ወደ ውጭ ሀገር ላሉት ጥሪ ማቅረብና እንደዚህ አይነት ንግግር ማድረግ ትንሽ አይታመንም የሚሉ ወገኖች አሉ። እና እነኚህን ሁለቱን ጥያቄዎች እስኪ አንድ ላይ አያይዘው ቢመልሱ።
Well፣ እኔ ያለኝ መረጃ አገር ቤቱን በሚመለከት የተለየ ነው። በቅርቡ የምንሰማው በጣም የተለየ ነው። በቅርብ ጊዜ ኢህአዴግ አዲስ መሪ ከመረጠ በኋላ፣ ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ከሆኑ በኋላ ያለው atmosphere፣ ያለው ሁኔታ ቀድሞ ከነበረው የተለየ መሆኑን እኛ እንገነዘባለን። ለመጀመሪያ ጊዜ even definition ኑ፣ ትርጉሙ የሌላ ድርጅት ተቃዋሚ ድርጅት መሆኑ ተቀይሯል። ይሄ ትልቅ ነገር ነው እና ሁሉም ስለ ሀገሩ የሚያገባው ነው። ስልጣን ላይ ያለው ፓርቲና ተቃዋሚ የሚባሉ ድርጅቶች ተፎካካሪ ነን እንጂ ጠላት አይደለንም የሚለው ግንዛቤ ራሱ በጣም ጥልቅና ገንቢ ነው። ከዛም ባሻገር አዲሱ ጠቅላይ ሚኒስትር አገር ቤት ካሉ ድርጅቶች ጋር በሙሉ በቤተ መንግስት ተገናኝተው እንደተነጋገሩ እንሰማለን። ይሄ አዲስ ነገር ነው። አብሮ ለመስራት ዝግጁነት ተገልጿል በዛ ላይ። ሌላ አሁን ደግሞ በጣም አዲስ ነገር ለምሳሌ በ OFC እና በ OPDO አባሎች መካከል የተለያየ ድርጅት እንኳን መሆናቸውን መለየት የማይቻልበት ሁኔታ መግባባት ከመግባባት የተነሳ፣ አብሮ ከመስራት ፍላጎት የተነሳ ልዩነቱ እንኳን ማየት የማይቻልበት ሁኔታ ነው የታየው የሚባል ነገር ይሄ አዲስ ነገር ነው። ይሄን አዲስ development፣ ይሄን አዲስ እድገት I think መገንዘብ ያስፈልጋል ማለት ነው። አንድ። ሁለት፣ ለምንድን ነው የኢትዮጵያ መንግስት ከ ODF ጋር ይሄን ንግግር የጀመረው? ይሄ I think የኛ ታሪክ ይመስለኛል። እኛ ረጅም ጊዜ ከመንግስት ጋር ለመነጋገር ጥረት አድርገናል። ውሳኔዎችም ወስነናል። የኛ ፕሬዚደንት ቅድም አንተ የጠቀስከው unilateral በሆነ ውሳኔ ኢትዮጵያ ድረስ ሰላም ፍለጋ ከመንግስት ጋር ንግግር ፍለጋ ተጉዘው ነበረ። ከዛ ቀጥሎ ደግሞ የሚታየውን አዲስ እድገት የመደገፍ አቋም ነው በግልጽ እያሳወቅን የመጣ ነው። አንድ እሱ ነው። ስለዚህ መንግስት እኛም ቢያናግረን I think የሚደንቅ መሆን የለበትም ባይ ነኝ። ሌላው የመንግስት ፍላጎት ደግሞ ከሁሉም ጋር መናገር መሆኑንም ተገንዝበናል። ከኛ ጋር ብቻም አይደለም። የኛ press release እንደሚያሳየው ከሁሉም ድርጅቶች ጋራ ሰላማዊ የሆነ non violent የሆነ ትግል መከተል ከፈለጉ እኛ ዝግጁ ነን እንዳሉ ሰምተናል። ስለዚህ እንግዲህ ኳሱ አሁን እንግዲህ በተቃዋሚ ድርጅቶች ሜዳ ነው ያለው። ሰላማዊ የሆነ የትግል ስልት መከተል ከፈለጉ ይሄንን ይግለጹ፣ ለሚደረገው ጥሪ ድምፃቸውን ያሰሙ። I think ከዛ ወደ ሁሉ አቀፍ አገራዊ መግባባት ጉባኤ፣ ሁሉ አቀፍ የሆነ dialogue ስልጣን ላይ ካለውን ፓርቲም ሆነ ሌሎችም የማይደረግበት ሁኔታ አይታየኝም። እኛ አመቺ ሁኔታ አለ ነው የምንለው። ትላንትናና ዛሬ በጣም ይለያያሉ። አዲስ ሁኔታ እየተፈጠረ ነው ያለው። ይህን አዲስ ሁኔታ ደግሞ ተጠቅመን አገራችንን መገንባት፣ ዲሞክራሲን ለማምጣት መታገል፣ የየግላችንን አስተዋጽኦ ለማድረግ ዝግጁ መሆን ጠቃሚ ነው፣ አስፈላጊ ነው ነው የምንለው በእኛ በኩል።
ጥሩ፣ እንግዲህ በቅርቡ ያነጋገርኳቸው የኦፌኮ የኦሮሞ ፌዴራላዊ ኮንግረስ የአመራር አባላት እንግዲህ ብዙ እድል አላገኘንም፣ ወደ ህዝባችን ሄደን ስራዎችን ለመስራት እድል አላገኘንም ብለው የራሳቸው አስተያየት ሰጥተው ነበር። ከዛ በመነሳት ነው ይህን ጥያቄ ያነሳሁት። እስኪ ወደ መጨረሻ እየሄድን ነው። ከሚኒሶታ ሚኒያፖሊስ አቶ በቀለ ገርባ ለዛ አካባቢ ለሚኖሩ የኦሮሞና የሌሎች ማህበረሰብ አባላት ንግግር ያደርጋሉ። ይሄ በቀጥታ ይተላለፋል። አሁንም ዝግጅታችን በፌስቡክ እና እንዲሁም በሳተላይት በቀጥታ እየተላለፈ ነው ያለው። ዶክተር አበያን አሶባ እንግዲህ መጨረሻ ላይ ለድርጅት አባላት ለዚህ ውሳኔዎችን የድርጅቶን ውሳኔ ለሚደግፉ ሁሉ በዚያው አጋጣሚ ማለት የሚፈልጉት ነገር ካለ እድል ልስጦት።
በጣም አመሰግናለሁ። መልሼ ወንድሜ ደጀኔ። Well፣ ለእኛ ድርጅት አባሎች ስንታገልለት የነበረው የእኛን ድርጅት መሰረት አገር ቤት ህዝባችን መሀል ለማድረግ ረጅም ጊዜ የሰራንበት ዓላማ እየተሳካ ያለ ስለሆነ እንኳን ደስ ያለን፣ እንበርታ ማለት ፈልጋለሁ። ሌላው እኛ ከህዝባችን የተለየ ምንም ፍላጎት የለንም። ህዝባችንን ማገልገል ነው የምንፈልገው። በህዝባችን መሀል ተገኝተን ለዴሞክራሲ የበለጠ መስፋፋት፣ ለህግ ልዕልና መረጋገጥ፣ የራስ በራስ አስተዳደር የበለጠ እውን እንዲሆን፣ ሰላም እንዲኖር፣ የህዝቦች ዲሞክራሲያዊ፣ ፖለቲካዊ እና ሲቪል መብቶች በሙሉ እንዲከበሩ መታገል ነው። ይሄ አጋጣሚ ይሄንን ካስቻለን በጣም ደስ የሚለን፣ ህዝባችንን በዚሁ አጋጣሚ ከጎናችን እንዲቆም ጥሪ አደርጋለሁ። ሌሎች ተመሳሳይ ድርጅቶች እኛ ከማንም ድርጅት ጋራ ለመፎካከር ወይም አንድንም ድርጅት ጠላታችን ለማድረግ አይደለም አገር ቤት የምንመለሰው። ከሁሉም ጋር አጋርና ወንድም ተባባሪ cooperative ሆነን መስራት እንፈልጋለን። የመግባባት፣ የ pluralism የመቻቻል ሁኔታ እንዲፈጠር የራሳችንን በጎ አስተዋጽኦ ለማድረግ ነው የምንመለሰው። ይሄ ሁሉም የሚመለከተው እንዲገነዘብልን እንፈልጋለን። የእኛ ልኡካን ቡድን ውይይት ከመንግስት ልኡክና መሪዎች ጋር የሚያደርገው ውይይት አላለቀም። ሰፊ ውይይት ይቀጥላል። ይሄ ሰፊ ውይይት እንደተጠቃለለና ዝርዝር ጉዳዮች ላይ ስምምነት ከደረሰ በኋላ ተመልሰን ህዝቡን እንደምናሳውቅ በዚሁ ተስፋ እንገባለን። ወይም ምንም መልሶ እንደሚጋብዘን ተስፋ እናደርጋለን። ለዛሬ ለእድሉ በጣም አመሰግናለሁ። ደህና ሁኑ።
መልካም ዶክተር በያን አሶባ ለሰጡን ሰፊ ማብራሪያ በሁለት ቋንቋ በአፋን ኦሮሞና በአማርኛ ለሰጡን ማብራሪያ እንግዲህ ከልብ እናመሰግናለን። እንግዲህ ውድ ተመልካቾቻችንና አድማጮቻችን የኦሮሞ የኦዴፍ ማለት የኦሮሞ ዴሞክራሲያዊ ግንባር ወደ ሀገር ቤት ለመመለስ መወሰኑን በተመለከተም እንግዲህ ውይይቶች ወደፊት ተካሂደው ወደ ሀገር ቤት ለመመለስ ነው። ይህንን በተመለከተ ከድርጅቱ የድርጅት መምሪያ ኃላፊና ቃል አቀባይ ከዶክተር በያን አሶባ ጋር ያደረግነውን ውይይት በዚህ እንቋጫለን። እንግዲህ ሌሎች ውይይቶችን እየተከታተልን እናቀርብላቸዋለን። በነገራችን ላይ አቶ በቀለ ገርባ ዛሬ በሚኒያፖሊስ ሚኒሶታ ለዛ አካባቢ ማህበረሰብ ንግግር ያደርጋሉ። ከጥቂት ጊዜ በኋላ ወደ ሚኒያፖሊስ ሚኒሶታ ነው የምንወስዳችው። ያንንም በቀጥታ በፌስቡክ እና በሳተላይት የምናስተላልፍ መሆናችንን እንገልጻለን። ዝግጅታችንን በዚህ ቋጭተናል። በቴክኒክ ረገድ ከኔ ጋር የነበረው ፈርሃን አብዱልሰላም፣ በዝግጅት በኩል ደጀኔ ጉተማ ነኝ። መልካም ቆይታ።
ደህና ሁኑ።